ቅዱሳን ብሩካን፣ በመላ ዓለም ላይ ሆናችሁ በ YouTube by Word of God Living International Church ወደ እናንተ የሚሰራጨውን በተለያዩ አቅጣጫ ሆናችሁ share የተደረገም እንዲሁም በህብረት ውስጥ ያላችሁ የአባቴ ብሩካኖች ሰላም ጸጋ ይብዛላችሁ። የአባቴ ልጆች፣ የማታውቁ ወንድማችሁ ነቢይ ማቲ ነኝ። የእግዚአብሔር ስም ለዘላለም እየተባረከ ይሁን። ይሄ መልእክት ወደ እናንተ ሲደርስ ለሌላ ሰው share ማድረግ እንዳትረሱ፣ እንዲሁም ደግሞ subscribe በማድረግና like follow በማድረግ እንድትከታተሉ በጌታ ፍቅር እጋብዛለሁ። የማታውቁ ወንድማችሁ ነቢይ ማቲ ከኢትዮጵያ ሐዋሳ ማለት ነው። የእግዚአብሔር ጸጋ ሰላም ይብዛላችሁ። ወደ እናንተ ይዤ የመጣውን ትንቢታዊ መልእክት አለ። በጉዳያችሁ ላይ አውጃለሁ። የማይቻለው ነገር ለእግዚአብሔር ይቻላል። ላንተ ላንቺ እምቢ ያለው እስካሁን ድረስ በሕይወታችሁ ላይ ስትከታተሉ በሕይወታችሁ ላይ ዋጋ ያስከፈሉ ጉዳይ ላይ ቃልና አውጃለሁ። ለሰው የማይቻል ለእግዚአብሔር ይቻላል። አሜን ነው። ኢየሱስ ጌታ ነው። በኢየሱስ ደም ወደ ልቤ የመጣውን መልእክት ለእናንተ አውጃለሁ። ሐዋርያ ሥራ ምዕራፍ 8 ቁጥር 1 ላይ ያለው ቃል እንደዚህ ይላል። በጌታ በኢየሱስ ደም አነባለሁ። ኢየሱስ ጌታ ነው። ሐዋርያ ሥራ ምዕራፍ 8 ቁጥር 1 ላይ ያለውን ቃል እንዲህ ይላል። በዚያን ቀን በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳ ወደ ሰማርያ አገር ተበተኑ። በጸሎት የተጉ ሰዎች እስጢፋኖስን ቀበሩ፣ ታላቅ ለቅሶም አለቀሱ። ሳውል ግን ቤተ ክርስቲያንን ያፈርስ ነበረ። ወደ ሁሉም ቤት እየገባ ወንዶችና ሴት እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር ይላል። ቁጥር 4 ላይ ኢየሱስ ጌታ ነው። ከቁጥር 7 እርኩስ መናፍስት ይላል። እርኩስ መናፍስት በታላቅ ድምፅ እየጮኸ ከብዙ ሰዎች ይወጣ ነበር ይላል። ከቁጥር 6 ወደ ላይ እንዲህ ይላል። ሃሌሉያ። ሕዝቡም የፊልጶስ ቃል በሰሙ ጊዜ ያደረጉትን የነበረውን ምልክትን ባዩ ጊዜ የተነገረውን በአንድ ልብ አመኑ። እርኩስ መናፍስት በታላቅ ድምፅ እየጮኸ ከብዙ ሰዎች ይወጣ ነበር ይላል። ብዙ ሽባዎችና አንካሳዎች ተፈወሱ ይላል። በዛ ከተማ ታላቅ ደስታ ሆነ። ሲሞን የሚባል አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያ ወገኖች እያስገረመ ቀድሞ በከተማ ነበረ ይላል። ከታናናሾች ጀምሮ እስከ ታላላቆች ድረስ ታላቅ የእግዚአብሔር ኃይል ይህ ነው እያለ እያለ ሁሉም ያዳመጡት ነበር ይላል። ከብዙ ዘመን ጀምሮ በጥንቁልና ስላስገረማቸው ያዳምጡት ነበር ይላል። ነገር ግን ስለ እግዚአብሔር መንግሥት ስለ ኢየሱስ ክርስቶስ ስም እየሰበከ ፊልጶስን ባመነው ጊዜ ወንዶችና ሴቶችን ተጠመቁ። ሲሞን ደግሞ ራሱ አመነና ተጠመቀ ይላል። ከፊልጶስ ጋር ይተባበር ነበረ ይላል። ሃሌሉያ። ያደረጉ ምልክቶችን ታላቅ ታምራት ባየው ጊዜ ተገረመ። በኢየሩሳሌም የነበሩ ሐዋርያቶች የሰማርያ ሰዎች የእግዚአብሔርን ቃል እንድትቀበሉ እያለ ይናገራል። ኢየሱስ ጌታ ነው። ዋናው የመልእክት ርዕስ ኢየሱስ በሕይወታችሁ ላይ በነገሮቻችሁ ላይ የኢየሱስ ታሪክ ሲነገር ጨለማ አይችልም። ኢየሱስ ብርሃን ስለሆነ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተል የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም ይላል። በሕይወታችሁ ላይ ኢየሱስ ሲናገር ጨለማ ይሸሻል። በሕይወታችሁ ላይ ኢየሱስ ሲናገር በሽታ ይሸሻል። በሕይወታችሁ ላይ ኢየሱስ ሲናገር ማንኛው በሕይወታችሁ ላይ የነበረው ወጥመድ ይሰበራል። ማጋዲያ ማጣት ይመታል በጌታ በኢየሱስ ደም። እዚህ ቦታ ላይ በኢየሩሳሌም ባለችው ታላቅ ስደት ነበረ። እንዲሁ በስደት ላይ ደግሞ ፊልጶስ እየተነጠቀ ወንጌልን በሚሰብክበት ጊዜ የፊልጶስን ክርስቶስን ሰበከላቸው። ወደ ሰማርያ ወርዶ ክርስቶስን ነገርላቸው። የክርስቶስን ቃል በሰሙ ጊዜ ርኩስ መናፍስቶች፣ ብዙ ሽባዎች ተፈወሱ ይላል። አንካሳዎች ተፈወሱ ይላል። በጣም የሚገርም ነገር በዛ ሀገር ላይ በሰማርያ ሲሞን የሚባል ጠንቋይ ነበር። በጥንቁልና ዓለም ላይ ብዙዎችን አስገርሞ ነበር። ነገር ግን የሚበልጠው ኃይል ወደ እሱ ሲመጣ ራሱ አመነ ይላል። ዛሬ በሕይወታችሁና በነገሮቻችሁ ላይ ፈር ያጣ ቦታ ስፍራ ያጣ ነገር ማጋዳጋዱጉ ሲብራዲያን ብዙ የተጨነቃችሁ አላችሁ፣ ተስፋ እየቆረጣችሁ አላችሁ። የሰማይ አምላክ እግዚአብሔር ምስክሬ በሕይወታችሁ ላይ አሁን እያወራ ኃይል ይመጣል።
የብርሃን ኃይል ይመጣል። የክርስቶስ ኃይል ይመጣል። ብሪካናማን ብርሃንም በራላችሁ ይላል መጽሐፍ ቅዱስ ሲናገር፣ እንዲሁም ሐዋርያ ሥራ ምዕራፍ 9 ላይ ብርሃንን በራላችሁ። በሕይወታችሁ ላይ ብርሃን ይበራል። የእግዚአብሔር ኃይል ባንተ ላይ ይመጣል። የእግዚአብሔር ኃይል ባንቺ ላይ ይመጣል። በጉዳዩ ላይ ይመጣል። ምንድን ነው ያስቸገረው? ምንድን ነው ግራ ያጋባ? በዛ ነገር ላይ ሰማይ ጉዳይ አለው። ለአንተ የማይቻለው፣ ለአንቺ የማይቻለው ለእግዚአብሔር ቀላል ነው። ዛሬ እኔ እናገራለሁ፣ መልእክት አለኝ በጌታ በኢየሱስ ደም። ማጋዱሱ ካርዳንያ ኢየሱስን ሰበከላቸው፣ ተረከላቸው መዳን እንደሆነ፣ መድኃኒት እንደሆነ። ኢየሱስ ለዓለም ሁሉ መድኃኒት ነው። በሕይወታችሁ ላይ ጌታ ኢየሱስ ክርስቶስ ስታወሩ፣ በኢየሱስ ላይ የነበረው እምነታችሁ ሲጨምር ጨለማ ከእግራችሁ በታች ይሆናል። ብራዲያና ሞንዶ ሴካራ በጌታ በኢየሱስ ደም ክርስቶስን ሲሰብክ ታላቅ ነበረው፣ የሚያስገርም ታምር የሚያደርገው፣ በጥንቁልና ዓለም ታናናሾች ታላላቆችን የሚያንቀጣቅጥ ራሱ አመነ ይላል። ዛሬ በጌታ በኢየሱስ ደም የከበደው ተራራ ደልዳላ ይሆናል። ትንቢተ ኢሳይያስ ላይ 45 ላይ በፊት እሄዳለሁ፣ ተራራውን ትክክል አደርጋለሁ፣ የናስ ደጆችን እሰብራለሁ፣ የብረት መወርወሪያ ይቆርጣለሁ። በኢየሱስ ደም ዛሬ በሕይወታችሁ በነገሮቻችሁ ላይ በፊታችሁ የሚሄድ እሱ እግዚአብሔር ይሆናል። አልቫዲናማን በፊታችሁ የሚሄድ እሱ እግዚአብሔር ይሆናል። እስኪ ጮክ በሉና በእኔ ፊት በሉ እግዚአብሔር ይሄዳል በሉ። ይሄ ዘመን በሉ የሞገስ ዘመኔ ነው። ይሄ ዘመን የክብር ዘመኔ ነው። ላመነው ሰው በኢየሱስ ደም ሆነላቸው። ላመነው ሰው ሆነላቸው። በጌታ በኢየሱስ ደም በቂሮስ ፊት የሄደው ጌታ ቀኝ እጅ ለያዘው በቂሮስ ፊት የሄደው ጌታ በአንቺ ፊት ይሄዳል፣ በአንተ ፊት ይሄዳል። ምንድን ነው ዛሬ የተበላሸው? ምንድን ነው እስካሁን ድረስ በሕይወታችሁ ላይ ወድቆ ያለው ነገር፣ ዋጋ ያስከፈለ ነገር? ሰማይ ይችላል። ላንተ ነው ያቃተው፣ ላንቺ ነው ያቃተው። ለእግዚአብሔር ቀላል ነው። ወዳጄ ዞር በል ወደ እሱ። ማጋዳጋዶስ ሸክም የከበደባችሁ ኑ አሳርፋችሁ። ማጋዳስ ሸክሙ በእሱ ላይ ጣሉ። እሱ ስለ እናንተ ያስባል። ማጋዳ የሚያስጨንቃችሁ ሁሉ በእርሱ ላይ ምን አድርጉ? ጣሉ ይላል። ማሬሶ ኮቶራ ሪካታና በሕይወታችሁ ላይ ታላቅ ነገር ይሆናል። አስደናቂ ነገር ይሆናል። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እንዲህ የሚል ቃል አለ። ቁጥር 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርግላችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባል። የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁ። ባለጋራውን ዲያብሎስን የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። በዓለም ያሉት እያለ ይቀጥላል። በጌታ በኢየሱስ ደም ንቁ፣ ባለጋራን ዲያብሎስን ለመቃወም ንቁ፣ አመፃን ለመቃወም ንቁ፣ ክፋትን ለመቃወም ንቁ፣ የጨለማ ስርዓትን ተቃውሞ በኢየሱስ ደም በእናንተ ላይ ኃይሉ እንዲመጣ የእግዚአብሔር ኃይል በኢየሱስ ደም በላያችሁ ላይ ይመጣል። የያዕቆብ መልእክት ምዕራፍ 4:10 ላይ እንዲህ የሚል ቃል አለ። በጌታ ፊት ራሳችን አዋርዱ ይላል፣ ከፍ ከፍም ያደርጋችኋል። ብራቲያና ሞሶ ብራቲ በኢየሱስ ደም ከፍታው የእናንተ ይሆናል። ከፍታው የእናንተ ይሆናል። በሕይወታችሁ ላይ በኑሯችሁ ላይ ወጥታችሁ አግኝታችሁ የማታውቁ የእግዚአብሔር ጉብኝት ያገኛችኋል። ምንድነው እያስፈራ ያለው? ምንድነው እያስጨነቀ ያለው? ምንድነው ግራ እያጋባ ያለው? በሕይወታችሁ ላይ ታምር ይሆናል። በሕይወትሽ ላይ ድንቅ ነገር ይሆናል። በጌታ በኢየሱስ ደም እግዚአብሔር የነገረው ተስፋ እያለ፣ እግዚአብሔር ያወራልሽ ተስፋ እያለ፣ እግዚአብሔር የተነገረው ዓላማ እያለ የምትፈራ የምትሰጋ ሰማይ ባንተ አንጻር አለ። ሰማይና ምድር የፈጠረው እግዚአብሔር ነገርን ይችላል። ኢየሱስ ጌታ ነው። በሕይወታችሁ ላይ ትላንትና የመጣው ወጀቡን አይተ የተነገረው ተስፋ ቃል እያለ ትላንትና የመጣው ወጀብን ትላንትና የመጣው አውሎ ነፋስን አይተ የምትሰጋ የምትፈራ ወንድም እህት፣ ሰማይ ካንተ ጋር ነው። እግዚአብሔር አልረሳም። ሁኔታና ወጀቡ ስለበዛ እግዚአብሔር እንደረሳ የምታስብ፣ እግዚአብሔር እንደተወ የምታስብ፣ ሰማይ እንደዚህ ይላል፣ እኔ ካንተ ጋር ነኝ፣ አትፍራ። በጌታ በኢየሱስ ደም ቃል ላውጅልህ፣ ልጸልይ። ባለህ ቦታ በመንፈስ ሁንና ተንበርከክ። በጌታ በኢየሱስ ደም ሪካናሞና ማንኛው በሽታውን ፈውስ ይለፍ። ሬካታኔ ለምታሙ ጸልያለሁ። ማንኛው የሐኪም ቀጠሮ በተለያዩ አቅጣጫ ኦፕራሲዮን ቀጠሮ፣ የሞት ቀጠሮ፣ ደብዳቤዎች ሁሉ ቀይሬዋለሁ። የክስ ደብዳቤውን ቀይሬዋለሁ። አዋጁን ገልብጬዋለሁ።
በኢየሱስ ደም ማጋዳጋዳው በእምነት ውሃ ያዙ። ውሃው ላይ ቃልና ውጃሉ። አሁን ድንቅ ነገር ይሆናል። እጢ የሆነ ይቀልጣል። ስም ያለው ስም የሌለው በሽታ ይቀልጣል። ማኩርዳን ብሩካዳ ውሃ ይዛችሁ ከፍ አድርጉ። በኢየሱስ ደም ታምር ይሆናል። ድንቅ ይሆናል። አዋጁ ይለወጣል። ሰማይ ይችላል። ለአንተ የማይቻለው ለእግዚአብሔር ይቻላል። ለአንቺ የማይቻል ብሩሼ ካማዱ ላዲያና በጌታ በኢየሱስ ደም አሁን ድንቅ ይሆናል። አሁን ታምር ይሆናል። አሁን ውሃ ያዙ፣ ፎቶ ያዙ። በኢየሱስ ደም አሁን በእምነት በኢየሱስ ደም በስክሪናቸው በእጄ አስጨብጡ ውሃ በኢየሱስ ደም። ይሄንን ውሃ የክርስቶስ ደም አድርገዋል። ይህ ውሃ የጠጣ ሰው በሽታ ከላያችሁ ይሂድ፣ ጨለማ ኃይል ይሂድ፣ የሞት አዋጅ ይሂድ። በኢየሱስ ደም ታምራት ይሁን፣ ድንቅ ነገር ይሁን። ብሬካና ዙካፓያ በጌታ በኢየሱስ ደም የኦፕራሲዮን ቀጠሮ፣ እጢ፣ HIV፣ ካንሰር፣ ማንኛው የዘመኑ በሽታ በኢየሱስ ደም ላካርዳንያ፣ ድህነት፣ ማጣት፣ ችግር፣ ማንኛው ነገር ጠረኩ በጌታ በኢየሱስ ደም ተጠረገ። እንዲሁም በተለያዩ ያለመውለድ ችግር ያላችሁ፣ ያለማግባት ችግር ያላችሁ ጠጋ አድርጉ። ፎቶአችሁን ይዛችሁ ጠጋ አድርጉ። እግዚአብሔር ድንቅ ነገር ያደርጋል። እርቀት የማይገድበው ጌታ በኢየሱስ ደም ይዳሳችኋል። አሁን በጌታ በኢየሱስ ደም በእምነት ላቀረቡ ነገር ላይ ጸልያል። ድንቅ ታምር ይሁን። አዋጁ እንዲለወጥ ጸለይኩ። ታምር ይሁን በጌታ በኢየሱስ ደም። ሕይወታችሁ ላይ ድንቅ ነገር ሆኗል። ታምር ሆኗል። ተፈጸመ በጌታ በኢየሱስ ደም። እንዲሁም በተለያዩ አቅጣጫ እንዲጸልያችሁ የምትፈልጉ፣ ቃል እንዲያውጃችሁ የምትፈልጉ ካላችሁ፣ እህት ወንድሞች ጸልይልኝ፣ የእግዚአብሔር ሰው ቃል አውጣልኝ፣ ተው በሕይወቴ ላይ በነገሬ ላይ ቃል እንድታወጣልኝ እፈልጋለሁ፣ እንዲጸልይልኝ እፈልጋለሁ የምትላለ በዚህ ቁጥር ማግኘት ትችላላችሁ። 0933 16 37 53። እደግማለሁ፣ 0933 16 37 53። የእግዚአብሔር ጸጋ ሰላም ከእናንተ ጋር ይሁን። ለእህት ለወንድሞች share share ማድረግ እንዳትረሱ። ሻሎም። ወዳችኋለሁ።